ሩታ አብርሽንና ፍቅርዬን ለማስታረቅ የሞከረችው ያረገዘችው ልጅ የዳኒ መሆኑን ስላወቀች ነው። ቆይ ቤተሰቦች፣ comment ከማድረጋችሁ በፊት ላስረዳችሁ። ፍቅር ላይ ያን ሁሉ ነገር ካደረገች ወዲህ፣ ፍቅርን ያለ ስሟ ስም እንድንሰጣት፣ ከአብርሽ ጋር እንዲጣሉ እንዲለያዩ ያን ሁሉ ነገር ካደረገች ወዲህ፣ ሜሪካ ለአብርሽ መታ አብርሽ ሩታ ላንተ አርግዛልሃለች ብላ እንድትናገር አድርጋ አብርሽንና ፍቅርዬን እንዲለያዩ እያደረገች የነበረች ልጅ አሁን ምን አግኝታ ነው አብርሽንና ፍቅርዬን ለማስታረቅ የተነሳችው የመጣችሁ? ይሄ ግልጽ የሆነ ነገር ነው። እውነት ሩታ ለአብርሽ አርግዛለት ቢሆን ኖሮ ጭራሽ አትሄድም ነበር። አይደለም መሄድ፣ ለመሄድ እንኳን አታስብም ነበር። ምክንያቱም የአብርሽ ልጅ ነው። ከአብርሽ ጋር ትዳር መስርተዋል። በዚህ መሀል ደግሞ ልጅ ቢፈጠር ጭራሽ እሱን ትታው ለመውጣት አታስብም ነበር። ባሰበችውና ባቀደችው ነገር እንድትወስንበት፣ ከሀገር እንድትወጣ የሚገፋፋት ነገር ባይኖር ኖሮ በዚህ ልክ አትወስንም ነበር። እስኪ ልጠይቃችሁ ቤተሰቦች፣ እንደዛ ካልሆነ፣ እቺ ልጅ ከዳኒ አርግዛ ካልሆነ፣ ከአብርሽ አርግዛ ከሆነ፣ አርግዛለች የተባለው ልጅ ከአብርሽ አርግዛ ከሆነ ለምን ፍቅርና አብርሽን ለማስታረቅ ትሞክራለች? ለምንስ መሄዱን ትፈልጋለች? እስኪ መልሳችሁን ብቻ ጻፉልኝ። ይሄ ለሁላችንም ግልጽ የሆነ ነገር ነው። ከዚህ በፊት እኮ ካናዳ ልትሄድ እንደሆነ ተናግራለች። ቲኬት እንደቆረጠች እኮ ተናግራለች። ነገር ግን ያን ሁሉ ነገር እያደረገች ፍቅርዬን ምን ስታደርጋት እንደነበር አይተናል። ፍቅርዬን እንዴት ስታንቋሽሻት እንደነበር አይተናል። አብርሽና ፍቅር እንዲጣሉ ምን ስታደርግ እንደነበር፣ ምን ስትሰራ እንደነበር ሁላችንም አይተናል። ያን ሁሉ ነገር አድርጋ ያን ሁሉ ጊዜ ካሳለፈች ወዲህ አሁን ላይ መታ እንደዚህ ያለችን ለምንድን ነው? ይኸውላችሁ ቤተሰቦች፣ ያን ሁሉ ነገር አድርጋ ሩታ እንደዛ አንቋሻት ፍቅርን እንደዛ ልትመታት ሞክራ ሩታ፣ ነገር ግን ፍቅርዬ እንዴት አሁን እዚህ ጋር እንዴት ስታወራ እንዳለ አይታችኋል ሁላችሁ። እሷ ብትሆን እኮ በፍቅርዬ ቦታ ሩታ ብትሆን ኖሮ ጭራሽ check አታረጋትም ነበር። ጭራሽ ፍቅርን ልታናግራት አትሞክርም ነበር። አይደለም ልታናግራት፣ ልታያት እንኳን አትሞክርም ነበር። ይህን እርግጠኛ ሆኜ ነው የምነግራችሁ። ሩታ በዚህ ወር ካሳየችን ጸባይ አንጻር ነው የምላችሁ እንጂ ከዚህ በፊት ሩታ እንደዚህ አይነት ሰው አይደለች። ይህን ሁላችንም እናውቃለን። ነገር ግን በዚህ ወር እያሳየችን ካለው ጸባይና ካለው ሁኔታዋ አንጻር
አንቺ እንዲህ ስላደረግሽኝ አንቺ ሳትወቃቀሱ በቃ እንዲያደርጉት በአንተ እንዲህ ነው። አንዳችሁ ተሸናፊ ሁኑ፣ ሁለታችሁ እሳት ለምን ትሆናላችሁ? እና
እዩት፣ እዩልኝ ቤተሰቦች፣ እዩልኝ፣ እዩልኝ፣ እዩልኝ። እኔ ፍቅርን ስለምወዳት ወይም ደግሞ ፍቅርን ወግኜ ወይ ሩታን አብርሽን ወግኜ ምናምን ሳይሆን እንደው ከነዳኒ እነዛ ጽጌ ሜሪ ከሚባሉ አስታራቂ ነኝ ባዮች ፍቅርዬ 100 ለ100 እጥፍ ትሻላለች። እውነቴን ነው የምላችሁ። ንግግር ነው ዋናው ነገር። ሰው ለማስታረቅ ስትሞክሩ ንግግራችሁ ታውጡት ቃላት የጣፈጠ ቃላት መሆን አለበት እንጂ አንተ ትፈልገዋለህ፣ አንቺ ትፈልጊዋለሽ እንደዛ ተብሎ ማስታረቅ የለም። እኔ እንደዛ አይነት እርቅ አላቅም። እንደሱ አይነት አባባል ደግሞ እርቅ ሳይሆን የጥላቻ ነው። ሩታ ደግሞ እንድትወስን ልቧ እንዲደነድን ያደረገ ነገር አለ። አሁን አብርሽና ሩታ አብረው እንኳን ይታረቁ አብረው ይኑሩ ቢባል እርግዝናው check ይደረጋል። ዲኤንኤ የሚባል መዘዞች አሉ፣ ብዙ ጣጣዎች ይመጣሉ። በዛ ሁሉ መሀል ደግሞ ሌላ ትልቅ ችግር ነው የሚፈጠረው። አሁን አብርሽ ታርቀው እነዚህ ልጆች ሰላም አውርደው ቤት ገብተው በዲኤንኤ ቢመረመር ልጁ የዳኒ ሆኖ ቢገኝ ምን አይነት ስሜት ነው ሊሰማው የሚችለው ይሄ ልጅ?
ግልጽ ነው። ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ።
ይሄን እኮ ታቂ ነበር አይደል? ስሜት እንዳላት ፍቅር ለአብርሽ ስሜት እንዳላት ታቂ ነበር። ነገር ግን ያን ሁሉ ነገር ስታደርጊ ነበር። ዛሬ አይደለም ይሄ ነገር የተገለጠልሽ፣ በፊት ነበር የተገለጠልሽ። ለምን መጀመሪያ ለማጣላት እነሱን ሁለቱን አብርሽና ፍቅርዬን ለማለያየት ስትሞክሪ ለምን ይሄ ነገር አልተገለጠልሽም ነበር? በቃ ይሄ ነገር እየታየሽ ከነበር አንቺ መሄድሽን ያኔ እኮ እሄዳለሁ ብላ ነበር አይደል? መሄድሽን እርግጠኛ ከሆንሽበት እነዚህ ልጆች ለማጣላት ለማለያየት ሳይሆን መሞከር የነበረብሽ እነሱን ይበልጥ እንዲግባቡ ይበልጥ እንዲስማሙ ነበር ማድረግ የነበረባት። ነገር ግን አሁን ያ ሁሉ ነገር ከተፈጠረ ወዲህ፣ እርግዝናዋ ከታወቀ ወዲህ አሁን መታ እንደዚህ ማለቷ ይሄ ግልጽ የሆነ ነገር ነው። ለምን እንደዚህ ልትል እንደቻለች ግልጽ ነው። ምክንያቱም አርግዛ ባይሆን ኖሮ ይህን ልትል አትችልም ነበር። ይህን ነገር ልታደርግ አትችልም ነበር። ከአብርሽ አርግዛም ቢሆን ይህን አታደርግም ነበር። እንደውም መታ ለፍቅርዬ ትነግራት ነበር። በቃ ከአብርሽ አርግዣለሁ፣ ስለዚህ አብርሽ ጋር እንዳትደርሺብኝ ብላ ነበር የምትናገረው። ለምን እንደማይገባችሁ ነው ግራ የሚገባኝ ቤተሰቦች። እኔ ከጥላቻ አይደለም፣ ሩታን አልጠላትም፣ ደጋግሜ ሁሌም እናገራለሁ። ይህ የግል ጥላቻ የለኝም። ነገር ግን ይሄ ግልጽ የሆነ ነገር እኮ ነው፣ የሚታይ ነገር ነው። ከዚህ በፊት እንደዛ ስታደርግ የነበረች ልጅ፣ እንደዛ ፍቅርዬን ስትጠላት የነበረች ልጅ፣ አብርሽና ፍቅርዬ እንዲለያዩ ስትሰራ የነበረች ልጅ ከመሬት ተነስታ አሁን ዝም ብላ ተገልብጣ ስትመጣባችሁ እንዴት ነው የምትቀበሉት? እንዴት ነው ዝም ብላችሁ የምትቀበሉት?
መዋደድ እንዳለ መለያየትም አለ፣ መፋቀርም እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's okay።
የቆሰለ ሁሉ ቆስሎ ይቀራል ማለት አይደለም። የወደቀ ሁሉ እንደወደቀ ወድቆ ይቀራል ማለት አይደለም። አደራ በቃ ምንም ነገር አይደለም ምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ
ከአሁን በኋላ አንድ ላይ ሆናችሁ ነው ላያችሁ ምፈልገው አለች። ከዚህ በፊት ግን አንድ ላይ ሆኖ ልታይ አትፈልግም ነበር። አሁን ለምንድን ነው እንደዚህ ያለችው? ካናዳ ስለምትሄድ ብቻ ነው? በቃ ልትወጣ ስለሆነ ብቻ ነው? አብርሽ ብቻውን እንዳይቀር ብላ አስባ ነው ፍቅርና አብርሽን ያስታረቀችው? እንደዛ ብላችሁ እኮ ነው የምታስቡት አይደል? ብዙዎቻችሁ እንደዛ ብላችሁ ልታስቡ ትችላላችሁ። ግን ይሄ ጭራሽ ሊሆን አይችልም። ይሄ ግልጽ የሆነ ነገር ነው። ከዚህ በፊት እኮ ካናዳ ልትሄድ እንደሆነ ተናግራለች። ቲኬት እንደቆረጠች እኮ ተናግራለች። ነገር ግን ያን ሁሉ ነገር እያደረገች ፍቅርዬን ምን ስታደርጋት እንደነበር አይተናል። ፍቅርዬን እንዴት ስታንቋሽሻት እንደነበር አይተናል። አብርሽና ፍቅር እንዲጣሉ ምን ስታደርግ እንደነበር፣ ምን ስትሰራ እንደነበር ሁላችንም አይተናል። ያን ሁሉ ነገር አድርጋ ያን ሁሉ ጊዜ ካሳለፈች ወዲህ አሁን ላይ መታ እንደዚህ ያለችን ለምንድን ነው? እስኪ ምክንያት እናንተ ጻፉልኝ፣ እስኪ comment አድርጉልኝ። ለምንድን ነው? እሺ መልሱልኝ።
በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜያቶች የሉም። አሁንም በቃ ደስተኛ ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም
አንቺ ነሽ ነገሮችን እዚህ ደረጃ እንዲደርሱ ያደረግሽው ሩታ። እዚህ ነገር ውስጥ ይሄ ነገር እዚህ ደረጃ እንዲደርስ ያደረግሽው አንቺ ነሽ። ልጁ እንዲጎዳ ማትፈልጊ ቢሆን ኖሮ አሁን መተሽ አንጀቱን ለመብላት መሞከርሽ እሺ ይሁን። ነገር ግን ይሄ ሁሉ ነገር እንዳይፈጠር፣ ይሄ ሁሉ ነገር እንዳይመጣ ማድረግ የምትችይው አንቺ ነበርሽ። ምክንያቱም የዚህ ነገር መሰረት አንቺ ነሽ። ለዚህ ሁሉ ነገር ተጠያቂ የምትሆኙ አንደኛው አንቺ ነሽ። ምክንያቱም ደግሞ ሁላችሁም ታውቃላችሁ ቤተሰቦች፣ ትዳር ውስጥ ስትገቡ ችግር አለ። ይሄን አምናችሁ የምትገቡት የሚፈጠር ችግር አለ አይደለም? ይሄ ተራ ችግር ይቅርና ከዚህ የበለጠ ብዙ ነገር አለ። ብዙ የሚፈጠር ችግሮች አሉ። ብዙ ብዙ የሚመጡ መዘዞች አሉ። ነገር ግን ያን ሁሉ ነገር ለመቻል፣ ያን ሁሉ ነገር አብራችሁ ተጋግዛችሁ ለማለፍ ነው እዚህ ነገር ውስጥ የምትገቡት፣ አብራችሁ ህይወት የምትጀምሩት። ይህንንም የችግሮችንም ጊዜ የደስታንም ጊዜ አብራችሁ ለመካፈል አብራችሁ ለማሳለፍ ነው አይደል እንዴ? ስለዚህ አሁን እቺ ልጅ ያኔ ይሄ ሁሉ ችግር ባይፈጠር ኖሮ፣ ይህን ሁሉ መዘዝ ባታመጣ ኖሮ ይሄ ባልተፈጠረ ነበር። በእነሱ ምክንያት ደግሞ ፍቅርዬን ባልተጎዳች ነበር። እነሱ አሁን ሲታረቁ ፍቅርዬ ናት የምትጎዳው፣ ሲጣሉ ይመጣሉ ፍቅር ጋር። ከዛ አብርሽን ተንከባከቢልኝ ትላለች። አሁን ነገ ደግሞ ትመጣለች ሩታ፣ ሰርዣለሁ ልትል ትችላለች። እቺ ልጅ ሩታ ላትሄድ ትችላለች። ከዛስ ከአብርሽ ጋር ሲሆኑ ፍቅርዬ ናት የምትጎዳው ድጋሚ። ነገሮች እናንተ ባደረጋችሁ ቁጥር፣ አንድ እርምጃ በተራመዳችሁ ቁጥር የሰው ህይወት መበላሸት የለበትም ብዬ አስባለሁ። የሰው ልብ መሰበር አለበት ብዬ አላስብም። በቃ እናንተ ስትታረቁም እናንተ ስትጣሉ የሚጎዳ አካል ሊኖር አይገባም። በቃ ራሳችሁ ጉዳያችሁን እዛው መጨረስ መቅበር መቻል አለባችሁ። ለማንኛውም ችግር መፍትሄው ራሳችሁ ጋር ነው ያለው። ለአንድ ችግር መፍትሄ ያለው ራሳችሁ ጋር ነው። ችግር ሲፈጠር መፍትሄ ልታመጡ የምትችሉት እናንተ ናችሁ እንጂ ሌላ ሶስተኛ ወገን አይደለም። እናንተ ሌላ ሶስተኛ ወገን ጋር ሄዳችሁ የምትደበሩ ከሆነ ያንን ሰው ነው ሰብራችሁ የምትመጡት።
አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም። እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ ይሁንልሽ ፍቅር።
የሚወዱትን ሰው ማጣት በጣም ከባድ ነው። የሚያፈቅሩትን ሰው ማጣት፣ ባሌ ብላችሁ ያመናችሁትን ሰው ማጣት ከባድ። ነገር ግን ችግሩ ምን መሰላችሁ? በራሳችሁ እጅ ስታጡ፣ ራሳችሁ ባጠፋችሁት፣ ራሳችሁ ባመጣችሁት ጣጣ፣ ራሳችሁ ባመጣችሁት መዘዝ ስታጡ ደግሞ
እሺ የት ልትሄጂ ነው? ምንም ሳናወራ
ይኸውላችሁ ቤተሰቦች፣ ያን ሁሉ ነገር አድርጋት ሩታ፣ ያን ሁሉ ነገር አድርጋት፣ እንደዛ አናግራት፣ እንደዛ አንቋሻት ፍቅርን፣ እንደዛ ልትመታት ሞክራ ሩታ። ነገር ግን ፍቅርዬ እንዴት አሁን እዚህ ጋር እንዴት ስታወራ እንዳለ ያያችሁ አይታችኋል ሁላችሁ። እሷ ብትሆን እኮ በፍቅርዬ ቦታ ሩታ ብትሆን ኖሮ ጭራሽ check አታረጋትም ነበር። ጭራሽ ፍቅርን ልታናግራት አትሞክርም ነበር። አይደለም ልታናግራት ልታያት እንኳን አትሞክርም ነበር። ይህን እርግጠኛ ሆኜ ነው የምነግራችሁ። ሩታ በዚህ ወር እያሳየችን ያለችው፣ ሩታ በዚህ ወር ካሳየችን ጸባይ አንጻር ነው የምላችሁ እንጂ ከዚህ በፊት ሩታ እንደዚህ አይነት ሰው አይደለች። ይህን ሁላችንም እናውቃለን። ነገር ግን በዚህ ወር እያሳየችን ካለው ጸባይና ካለው ሁኔታዋ አንጻር በእሷ ቦታ ፍቅርዬ ብትሆን ኖሮ አታናገራትም ነበር።
አንቺ እንዲህ ስላደረግሽኝ አንቺ ሳትወቃቀሱ በቃ እንዲያደርጉት በአንተ እንዲህ ነው። አንዳችሁ ተሸናፊ ሁኑ፣ ሁለታችሁ እሳት ለምን ትሆናላችሁ? እና
እዩት፣ እዩልኝ ቤተሰቦች፣ እዩልኝ፣ እዩልኝ፣ እዩልኝ። እኔ ፍቅርን ስለምወዳት ወይም ደግሞ ፍቅርን ወግኜ ወይ ሩታን አብርሽን ወግኜ ምናምን ሳይሆን እንደው ከነዳኒ እነዛ ጽጌ ሜሪ ከሚባሉ አስታራቂ ነኝ ባዮች ፍቅርዬ 100 ለ100 እጥፍ ትሻላለች። እውነቴን ነው የምላችሁ። ንግግር ነው ዋናው ነገር። ሰው ለማስታረቅ ስትሞክሩ ንግግራችሁ የምታወጡት ቃላት የጣፈጠ ቃላት መሆን አለበት እንጂ አንተ ትፈልገዋል አንቺ ትፈልጊዋለሽ እንደዛ ተብሎ ማስታረቅ የለም። እኔ እንደዛ አይነት እርቅ አላቅም። እኔ እንደዛ አይነት እርቅ እንደዛ አይነት እንደሱ አይነት አባባል ደግሞ እርቅ ሳይሆን የጥላቻ ነው። በቃ ካልፈለጋችሁ ተለያዩ አይነት ነገር ነው እነ ሜሪም እነ ጽጌም እነ ዳኒም እያደረጉ ያሉት።
እኔ ርቄ መሄድ ካለብኝ ወደዛ ርቄ እንትን እላቸዋለሁ። ግን አይ ዛሬ የሆነ ትንሽዬ ለውጥ ማየት እፈልጋለሁ።
መሄድ የለብሽም ፍቅር።
ታውቃላችሁ፣ በቃ ተለያይተናል ተለያይተናል ብላችሁ ትሰራላችሁ። ፍቅር እንደዚህ በአንዴ ተለያይተናል ሲባል የሚለያይ ነገር ነው እንዴ? ስንት አመት ስንት አረ ይከብዳል። ብቻ እሺ
መሄድ የለብሽም።
በመጀመሪያ ደረጃ አንቺ ይህንን ለማውራት በቂ አይደለሽም።
ምን ላድርግ?
በቂ አይደለሽም እያልኩሽ ያለሁበት ምክንያት በመጀመሪያ እኔ ጋር ያለው እኔና አንቺ ጋር ያለውን ነገር ስትውጪ አስተካክለሽ አይደለም የወጣሽው።
የአብርሽ ነገር ነው ያልገባኝ። ምንድነው ሀሳቡ? ይሄ ልጅ ምንድነው ሀሳቡ? እኔ ሊገባኝ አልቻለም። በቃ ምንም ልረዳው አልችልም። እዚህ ነው ሲባል እዛ ነው፣ እዛ ነው ሲባል እዚህ ነው። ነገ ከሩታ ጋር ሲሰራ ሩታን እንደሚፈልጋት ሊሆን ይችላል። አሁን እዚህ ጋር ራሱ ስናየው ሩታን እንደሚፈልጋት ሩታ ጋር ስሜት እንዳለው ሊያሳየን ይችላል። ፍቅርዬ ጋር ሲመጣ ደግሞ ለፍቅር ስሜት እንዳለው ያሳያል። የቱን ነው የምናምነው? በየትኛው ነው እርግጠኛ ልንሆን የምንችለው? በቃ አብርሽ ከዚህ በኋላ ከፍቅርዬ ጋር ሊጣሉ አይችሉም፣ ሊለያዩ አይችሉም፣ ማንም ቢመጣ አይለያዩም ብለን እንድንል ምንም የሚያደርግ ነገር የለም። ከአብርሽ ስራ አንጻር ነው የምላችሁ። በቃ እንደተቀያየረ ነው። እንዴት ልናምነው እንደምንችል አላውቅም።
እንደፈለግሽ መጥተሽ እንደፈለግሽ ወጥቻለሁ ከህይወት ከዚህ በኋላ አላገኘህም ምናምን ምናምን
አብርሽ
አብርሽ ራስህ እኮ ነህ፣ አብርሽ ራስህ እኮ ነህ ያጠፋው፣ ራስህ እኮ ነህ ይህን ሁሉ ነገር ያደረግከው። እንዴ ያቺን አሮጊት አምጥተህ ከፍቅርዬ ጋር ስታገናኝ ምን እንድትል ነበር የፈለግከው? ምን እንዲፈጠር ነበር የፈለግከው? እንደዛ ስታስደበድባት እንዴ ያን ሁሉ ነገር ስታደርግ ተው እንጂ አብርሽ። እንዴ ግልጽ የሆነ ነገር እኮ ፍቅርዬ ምን እንድትል ፈልገህ ነበር እንዴ? እሷ እንደው ድጋሚ ልታገኛችሁ መታለች፣ እሷ ስለሆነች ነው፣ ይህንንም ፍቅርዬ ስለሆነች ነው እንጂ ሌላ ሰው ቢሆን ኖሮ አያደርግም ነበር። አንተ ካደረግከው ነገር አንጻር
ዛሬ አሁን ለመወቃቀስ ወይ አንቺ እንዲህ ብለሽኝ እኔ እንዲህ ብለሽኝ ለመባባል አይደለም።
እየወቀስኩሽ አይደለም፣ ግን ደግሞ
አሁን አንተ የሆነ ነገር ስትለኝ መመለሴ ስለማይቀር እኮ ነው።
ለዚህ ከጠራሽ sorry፣ ምን ማለት እንዳለብኝ አላውቅም፣ ግን ደግሞ ነግረሽም ቢሆን more የተሻለ ነበር።
እሺ ቆይ አይከብድም? እናንተ ሁለታችሁ ጋር ያለው ነገር ሁለታችሁም እንደዚህ ልባችሁ ደንድኖ ይሆናል ነገራቶች።
ማለት እኔ ፍቅር መጀመሪያ እሱ ሳይመጣ በፊት ማውራት ያለብንን አውርተናል። መቀየር ወይም ደግሞ
አይደለም ሩት፣ ይኸውልሽ አሁን ከጎንሽ ያሉ ሰዎች አሁን
ማንም የለም by the way ማንም በዚህ ሰዓት
እነዛ ከጎንሽ ያሉ እነ ዳኒ እነ ጽጌ እነ ሜሪ የምታያቸው ሰዎች ሰዎች አይደሉ? ለአንቺ ሰዎች አይደሉ? ለነገሩ ሰዎች ባይሆኑሽ ይሻላሉ።
ማንም
አይ በርቺ ወይ ቀጥይበት ሚልሽ ሰው ካለ ከተለያያችሁ በኋላ ከጎንሽ አይኖሩም። አብርሃምም እንደምታየው አይደለም፣ ልቡ እንደደነደነ እዚች ጋር እንደዚህ
ልክ እኮ ናት። አሁን ፍቅርዬ በጣም ትክክል ናት። እውነት ትክክል የሆነ ንግግር ነው የተናገረችው። በቃ እንደዛ ያኔ ሲያሽቃብጡላት የነበሩ ሰዎች እዩዋቸው፣ እነ ዳኒ፣ እነ ጽጌ፣ እነ ሜሪ ያኔ ከአብርሽ ጋር በቃ እነሱን ለማጣላት እንደዛ ቤት አብርሽ ተከትሎ ሲሄድ እንዴት ሲያደርጉት እንደነበር፣ እንዴት ሲያመናጭቁት እንደነበር፣ እንዴት ሲገፈጥሩት፣ እንዴት ሲመቱት እንደነበር አይተናል አይደል? ነገሩ እዚህ ደረጃ ሲደርስ ነገሩ እንደተባባሰ ሲገባቸው በቃ እነዚህ ልጆች ሁለቱም እንደቆረጠላቸው ሲያውቁ ራሳቸውን ለማውጣት ሞከሩ፣ ራሳቸውን ለማንጻት ሞከሩ፣ ከጎናቸው ለመራቅ ሞከሩ፣ አስታራቂ ለመምሰል መጡ፣ እውነተኛ ጓደኛ ለመምሰል መጡ። ያን ሁሉ ነገር ካደረጉ ወዲህ
ኮራ ብሎ እንደቆመው አይደለም። እኔ አብርሃም ስለማውቀው ነው፣ እግዚአብሔርን ከሚነግረኝም አንጻር እንዲሁ ባህሪውን ስለምረዳው በቃ አንቺ ስለደነደንሽ ነው እሱ እንደዚህ እያሳይሻለሁ። እግዚአብሔርን እኔ ለማስታረቅ አሁን ሰው ዋሽቶ ያስታርቃል ይባላል፣ ግን እየዋሹ አይደለም፣ እውነቱን እየነገርኩሽ ነው።
እያየንበት እኮ ነው፣ ከአብርሽ እያየንበት ነው። ነገር ግን ለምንድን ነው ሊደልል የሚሞክረው? ማለትም ሊደልል ስላችሁ እዚህም እዛም እንደሆነ እዚህም እዛም ልቡ እንዳለ ለምንድን ነው ሊያስመስል የሚፈልገው እንዴ? በቃ እሱ የሚፈልጋት ከሆነ፣ ሩታን የሚፈልጋት ከሆነ እኮ ሙሉ ለሙሉ ከፍቅርዬ መሸሽ ነው ያለበት፣ መራቅ ነው ያለበት። በቃ እሱ ልቡ ፍቅርዬ ጋር ካልሆነ በቃ ጭራሽ ሊያያት አይገባም ነበር። ሩታ ጋር ነበር መቅረት የነበረበት። ሩታ ደግሞ እንድትወስን ልቧ እንዲደነድን ያደረገ ነገር አለ። አሁን አብርሽና ሩታ አብረው እንኳን ይታረቁ አብረው ይኑሩ ቢባል እርግዝናው check ይደረጋል አይደል? እርግዝናው check ይደረጋል። ዲኤንኤ የሚባል መዘዞች አሉ፣ ብዙ ጣጣዎች ይመጣሉ። በዛ ሁሉ መሀል ደግሞ ሌላ ትልቅ ችግር ነው የሚፈጠረው። አሁን አብርሽ ታርቀው እነዚህ ልጆች ሰላም አውርደው ቤት ገብተው በዲኤንኤ ቢመረመር፣ ዲኤንኤው ቢመረመር ልጁ የዳኒ ሆኖ ቢገኝ ምን አይነት ስሜት ነው ሊሰማው የሚችለው ይሄ ልጅ? እንዴት ነውስ አብሮ ሊኖሩ የሚችሉት? በጭራሽ በቃ ይሄ የመጨረሻቸው ነው የሚሆነው። እንደዚህ አይነት ነገር ቢፈጠር ገብቶ check ቢያደርግና ቢያውቅ የመጨረሻቸው ነው የሚሆነው። ከዚህ አንጻር ይመስለኛል ሩታም ልቧ እንደዚህ የደነደነው፣ ሩታም አብርሽ ላይ እንደዚህ መጨከን የፈለገችው እንጂ ሩታ አብርሽ ላይ እንድትጨክንበት የሚያደርግ ምንም ነገር የለም። ምንም ምክንያት የለም። ሲጀምርም ይሄ ሁሉ ነገር ሲነሳም ችግሩ ከአብርሽ አልነበረም። ይሄ ችግር የተፈጠረው፣ ይሄ ሁሉ መዘዝ የመጣው ከአብርሽ አልነበረም። የተነሳው ከሩታ ከራሷ ነው። ሩታ ቤቷን ትታ በመውጣቷ ነው ይሄ ሁሉ ችግር የተፈጠረው እንጂ እውነት አብርሽ ቡታጅራ ስለሄደና ጽጌ ቡታጅራ ድረስ ተከትሏት እኮ አይደለም ሄደው፣ ተከትላው ስለመጣች ይሄ በቂ ምክንያት ሆኖ ሊያጣላቸው አይችልም። በቃ ይሄ ግልጽ የሆነ ነገር ነው። ስለዚህ እቺ ልጅ ሩታን ልቧ እንዲደነድንና ልቧ እንዲወስን ያደረገ አንድ ምክንያት አለ። እስቲ ምክንያቱ ምንድን ነው ሊሆን የሚችለው? ካናዳ መሄድ ስለፈለገች ብቻ ነው? እንደዛ ነው? እንደዛ ቢሆንማ ፍቅርዬና አብርሽን ያኔ ለማጣላት ባልሞከረች ነበር። ያን ሁሉ ነገር ባልፈጠረች ነበር።